ባራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዲሁም ዛሬ በሌላ ቪዲዮ መጥቻለሁ። በጣም ደስ የሚል ካነበብኩት ነው የማካፈላችሁ። ያው እንግዲህ የዛሬው ለየት ያለ ነው። እውነቴን ነው የምላችሁ፣ ሳነበው ሁሉ ደስ እያለኝ የሆነ በቃ ደስታው ለየት ያለ ነው። እስከ መጨረሻው ከኔ ጋር ሆኖ አዲስ የሆናችሁን subscribe በማድረግ ቤተሰብ ሆኖ የቆያችሁትም እንደዚሁ ቪዲዮውን share አድርጉት፣ like አድርጉ ከተመቻችሁ ማለት ነው። አንዲት ቤተ ክርስቲያን ጠብቀው ያቆዩ ኢትዮጵያዊ ሸክ ይላልና የእውነት ማለት ነው። የድሮ የነበረው እናቶቻችን አባቶቻችን አብረው የነበሩበት የሚያሳልፉት ጊዜና ወቅት የነበረው እዚህ ላይ ስለተመለከትኩት ማለት ነው። እዚህ ጽሁፍ ላይ በጣም ደስ ነው ያለኝ። ከኔ ጋር ሁኑ። ለማንኛውም እስከ መጨረሻው። የእስልምና እምነት ተከታይ ናቸው። ይሰግዳሉ፣ ይጾማሉ፣ መስጊድ ይሄዳሉ። አረፋን፣ ኢድን፣ አልፈጥርን፣ መውሊድን እምነቱ በሚፈቅደው መልኩ ያከብራሉ። ሰላምታ ሲሰጧቸው አልሐምዱሊላህ አላህ የተመሰገነ ይሁን ነው የሚሉት። ከወላሂ ሌላ መሐላ አያውቁም። እግራቸው ግን ከአንዲት ቤተ ክርስቲያን ደጅ አይጠፋም። ይህ የዕድሜ ዘመናቸውን ሳይታክቱ ያደረጉት ነው። እርጅና ተጫጭኗቸው ጉልበታቸው ቢደክምም በምርኩዛቸው ታግዘው ቤተ ክርስቲያኗ ወደምትገኝበት ተራራ ብቅ ሳይሉ አይውሉም። ቤታቸው ጎራ ብሎ ለጠየቃቸውም ከሰላምታ ልውውጥ በኋላ የሚጠይቁት ስለ ቤተ ክርስቲያኗ ደህንነት መሆኑን የሚያውቋቸው ይመሰክራሉ። ይህ ሐሰን ይመር ይባላሉ። ትውልድና እድገታቸው በደቡብ ወሎ ዞን ወረ ኢሉ ወረዳ ነው። ብዙዎች ወሎን የተለያየ እምነት ተከታዮች ተሰናስለው የሚኖሩበት የመዋደድና የመከባበር ምሳሌ ያደርጉታል። የተለያየ እምነት ተከታይ የሆኑ ጥቂቶች ጥንዶች ልጅ አፍርተው በአንድ ጎጆ ስር ይኖራሉ። ሙስሊሙ በጥምቀት ታቦት ይሸኛል፣ ክርስቲያኑ በኢድ አልፈጥር መስገጃ ያሰናዳል። ስሙ ኃይለማርያም፣ አባቱ መሐመድ። እንዴት ያስደስታል! ወሎ ላይ መወለድ በሚልም ይቀኙለታል። መንፈሳዊ መዝሙርን የሚሰማ ሰው አይቶ የእምነቱ ተከታይ ነው ብሎ መደምደም ያስቸግራል። መንዙማ የሚሰማ ማንኛውንም ሰው ሙስሊም ነው ብሎ መፈረጅም ሊያሳስት ይችላል። አንዱ ያንዱን ያከብራል፣ አንዱ የሌላውን ይወዳልና። ገንዘብ አዋጥተው ሙስሊሞች ቤተ ክርስቲያን ያሰራሉ፣ ክርስቲያኖችን መስጊድ ይገነባሉ። ወሎ በርካታ እምነት የተባሉ የእስልምና እምነት አሊሞች፣ መሪዎች የወጡበት ነው። የኢትዮጵያ ዑለማዎች ምክር ቤት ፕሬዝዳንት ተቀዳሚ ሀጅ ሙፍታህ ኡመር እንድሪስን በትንቢታቸው የሚያውቁት ሸክ ሁሴን ጅብሪል፣ መንዙመኛው ሸክ መሐመድ ሐምዛን መጥቀስ በቂ ነው። ሸክ ሐሰን የቤተ ክርስቲያኗ ዓመታዊ ክብረ በዓል ሲሆን ቤታቸው ጠላ አስጠምቀው ድፎ ዳቦ አስጋግረው ይወስዳሉ። የእርሳቸው ዝና በአካባቢው ብቻ ሳይሆን በሌሎች ከተማዎችም የተናኘ ነው። ለክብረ በዓሉ አገር አቆራርጠው ወደ አካባቢው የሚያልፉ የእምነቱ ተከታዮችም እርሳቸውን ሳይዘይሩ ሰላም ሳይሉ አይመለሱም። ሸክ ሐሰን የግል እምነታቸው ጠብቀው ላቆዩት ቤተ ክርስቲያን ከሚከፍሉት ዋጋ እንክብካቤ፣ ጥበቃና ጥበቃ ጋር አይጋጭባቸውም። ሸክ ሐሰን ደንጎራ ተይዞባቸው ነበር። በእርግጥ ሸክ ሐሰን የአንዳንድ አካባቢው ነዋሪዎች ተቃውሞ ገጥሟቸው እንደሚያውቅም ልጆቻቸውና የሚያውቋቸው ተናግረዋል። ሸክ ሐሰን ያለ እምነታቸው አካባቢውን ነዋሪ ክርስቲያን ሊያደርጉት ነው በሚልም ከእምነት ከአንድም ሁለት ሶስቴ በጥይት እንደተሳቱም የእርሳቸውን ታሪክ የከተበው ከበር ይናገራል። ከበር ጌታቸው ሸክ ሐሰን በቅርበት ያውቋቸው ስለ ቤተ ክርስቲያኗ መጽሐፍ ጽፏል። የእርሳቸው ታሪክ የተካተተበት ወረኢሉ ማህደረ ኢትዮጵያ የሚል መጽሐፍ አሳትሟል። እርሱ እንደሚለው ሸክ ሐሰን በወቅቱ ከእድርና እቁብ ተገልለው ነበር።
ደንጎራም ተይዞባቸው ነበር። ደንጎራ በአገሪቱ ቋንቋ የቀብር ጉድጓድ መቆፈሪያ ማለት ነው። ከእድር እንደ መውጣት፣ ቀባሪ እንደ ማጣት ይቆጠራል። ቤተሰባቸውም ቢሆን ኋላ ኋላ ሀሳባቸውን እየተረዷቸው መጡ እንጂ ትንሽ ቅሬታ እንደነበራቸውም ልጃቸው መሐመድ ሀሰን ይናገራሉ። ይህ ሁሉ ግን ሸክ ሀሰን ከመልካም ተግባራቸው አልገታቸውም። የሸክ ሀሰን የመጨረሻ ልጅ የሆነው የ35 ዓመቱ መሐመድ አባታቸውን አንዳንድ ተቃዋሚ ቢገጥማቸውም ሙስሊሙ ሰውዬ እንደ ክርስቲያን ወረኢሉ ደሴ እየተመላለሰ ቤተ ክርስቲያኗን አሰርቷል ይላል። የሸክ ሀሰን ታሪክ የሰማነው ቀደም ብለን ቢሆን እራሳቸውን ስናፈላልግ ነበር። ህልማቸውንም የሰማነው እኚህ አባት በ96 ዓመታቸው ህይወታቸው ያለፈው ባለፈው ዓመት ነበር። ልጃቸው መሐመድ እንደሚለው ሸክ ሀሰን ከመሞታቸው አስቀድመው ቤተ ክርስቲያኗን እንዲጠብቅ ለልጃቸው አደራ ሰጥተዋል። አሁን እርሱም ይህንን አደራ ተቀብሎ በጥበቃ ስራ ላይ መሆኑን ተናግሯል። ይህ ከአያቶቻችን የጀመረ በጎ ተግባር ነው። ከእምነታቸው ጋር የሚጋጭ ነገር የለውም። በትብብር መስጊድም ይሰራል። የሃይማኖታቸው የሚወጣ ሲኖር እናዋጣለን፣ የሚረዳውን እንረዳለን ይላል መሐመድ። ሁሉም ሃይማኖቶች አክብረን ተዋውቀን ነው የምንኖረው የሚለው መሐመድ አባቱን ይህንን ካልተረዱ አንዳንድ ሰዎች የሚገጥማቸውን ተቃውሞ ተቋቁሞ ኃላፊነታቸውን መወጣታቸውን መስክሯል። ሸክ ሀሰን ለባለትዳርና የሰባት ልጆች አባት ነበሩ። ወይብላ ማርያም ቤተ ክርስቲያን። ወይብላ ማርያም በወረኢሉ ወረዳ 06 ቀበሌ ከዋናው መንገድ 6 ኪሎ ሜትር ርቀት ላይ ትገኛለች። ቀደም ሲል ቀርቀሬ ማርያም በሚል ነበር የምትታወቀው። ወረኢሉ በአማራ ክልል በደቡብ ወሎ ዞን የሚገኝ ወረዳ ሲሆን የአዲስ አበባ በ498 ኪሎ ሜትሮች ይርቃል። ቤተ ክርስቲያኗ በ1476 እንደተቆረቆረች ይነገራል። ከ400 በላይ ካህናት መነኮሳትም ነበሯት። ይሁን እንጂ በግራኝ አህመድ ወረራ ጊዜ ጉዳት እንደደረሰባት ሙሉ በሙሉ ተቃጥላ እንደነበረም ይናገራል። በወቅቱ በቦታው ብዙ የክርስትና እምነት ተከታዮች አልነበሩም። ቦታው ዝንጀሮና ደንጎላዎች የሚቦርቁበትና በአገር በቀል ዛፎች የተሸፈነ ነው። የአካባቢው ኗሪ የተጣላን ለማስታረቅ ሃይማኖት ሳይለየው ለሽምግልና ይቀመጡበታል። የበር ከበር በአካባቢው ለረጅም ጊዜ የኖሩት የሸህ ሀሰን ቅድመ አያትና አባት ቤተ ክርስቲያኗን ያስቡ ይዘክሩ ነበር ይላል። እርሱ እንደሚለው በወቅቱ ያን ያደርጉ ማንም አያውቅም ነበር። ከትውልድ ትውልድ እየተወራረሰ የመጣው በጎ አሳቢም ሸክ ሀሰን ጋር ደረሰ። እርሳቸውም ጥበቃቸውን በዚሁ መልኩ ቀጠሉ። መጨረሻ ላይ ግን በወረዳቸው ወደሚገኝ ቤተ ክህነት ሄደው ቦታቸውን አሳዩ። እኛ ሙስሊሞቹ ስንዘክር ነው የቆየነው፣ እባካችሁ ቤተ ክርስቲያኗን አሰሩ ሲሉም ጥያቄ አቀረቡ። የቤተ ክርስቲያኗን ግንባታ ከፊት ሆነው የመሩት ሸክ ሀሰን ናቸው። ሸክ ሀሰን የደቡብ ወሎ አገረ ስብከት ሊቀ ጳጳስ ድረስ ሄደው ቤተ ክርስቲያኗ እንድትሰራ ግንባታ ግንባር ቀደም ሆነው መርተዋል። በዚህ የመጀመሪያው ግንባታ ተጠናቆ የአሁን ሃይማኖታዊ ክብረ በዓል በደማቅ ሁኔታ ከሚከበርባቸው ቤተ ክርስቲያናት አንዷ ሆናለች። በቤተ ክርስቲያኗ ግንባታ ወቅት የቤተ ክርስቲያን ገንዘብ ያዥ የነበሩትና የሀሮ ገነተ ጊዮርጊስ እና የወይብላ ማርያም ቤተ ክርስቲያን አስተዳዳሪ አቶ ጉልላት አለሜ ወደ ቤተ ክርስቲያኗ ግንባታ ስንገባ ሸክ ሀሰን ይዘን ነበር የገባ ነው ይላሉ። አቶ ጉልላትና ሸክ ሀሰን ትውውቃቸው የጀመረው በ1997 ዓመተ ምህረት ነው። አቶ ጉልላት የቤተ ክርስቲያኗ ቦታ ሸክ ሀሰን ከቤተሰብ የወረሱት ይዞታ ነበር ይላሉ። ቦታውን ፈቅደውም ለወረዳና ለዞን አገረ ስብከት እንዲመለከቱ እርሳቸውን ከፊት አስቀድመን እኛን ደግሞ እርሳቸውን ተከትለን ፍጻሜው ላይ ደርሷል ይላሉ። ስለነበረው ሁኔታ ሲያስታውሱ ቦታው ከ3 ሄክታር በላይ እንደሚሆን ይገምታሉ። ሼክ ሀሰን ቤተሰባቸው የቤተ ክርስቲያኗ ቦታ በክብር ጠብቀው ብቻ አይደለም ያቆዩት። ቤተ ክርስቲያኗ ስትሰራ ባህር ዛፍ ሰጥተዋል። ድንጋይ በሸክም አግዘዋል። በወቅቱ ለእንስሳት እንኳን አይመችም በሚባል መንገድ በትከሻቸው ዕቃ ተሸክመው ወደ ተራራው አጓጉዘዋል። እንደየእምነታቸው በግም ከብትም ለብቻ አርደው ዳስ ጥለው ደግሰው እምነቱ ተከታዮች ጋር አብረው ቤተ ክርስቲያኗን አስመርቀዋል። የቤተ ክርስቲያኗ ግንባታ እስከሚጠናቀቅ ድረስ በግንባታው ላይ የመሳተፋቸውም ሆነ ሲሚንቶ፣ ቆርቆሮ፣ ብሎኬት፣ እንጨትና የግንባታ ቁሳቁሶችን ተሸክመው ያጓጓዙት በአካባቢው የሚኖሩ ሙስሊሞች ናቸው። የሼክ ሀሰን ልጆችና ቤተሰቦቻቸው ይህን የሚያደርጉት በፍጹም ደስታ ነው። ቆመው ነው ቤተ ክርስቲያኗን ያሰሩት። ሼክ ሀሰን በጊዜው ብዛት የአይነ ብርሃናቸውን ቢያጡም በሰው እገዛ ቤተ ክርስቲያኗን ሳይጎበኙ አይውሉም ነበር ይላል። ከበር ግንቦት 21 ቀን 2011 ዓ.ም ቤተ ክርስቲያኗን ቆመው አስመርቀዋል። የእምነቱ ተከታዮችም ጋር ሙሉ ልብስ፣ ጫማ፣ ሌሎች ሽልማትና ስጦታዎችን አበርክተውላቸዋል። ሼክ ሀሰን ምን አይነት ሰው ነበሩ ተብለው የተጠየቁት የቤተ ክርስቲያኗ አስተዳዳሪ አቶ ጉልላት ሼክ ሀሰን ከባድ ሰው ናቸው እኮ፣ እድሜ ጉዳይ ሆኖ ይችን ምድር ተሰናብተዋል። እስካሁን ድረስ ግን በእርሳቸው ሀዘን ላይ ነው ያለነው ብለዋል። እንግዲህ ይህንን ይመስላል ውድ ጓደኞቼ፣ በጣም ደስ የሚልና ደስ እያለኝ ያነበብኩት ዜና ነው ማለት ነው። እና እናንተም እንደምትወዱትና ደስ እንደሚላችሁ እርግጠኛ ነኝ። ሁሉም ሙስሊምም ክርስቲያንም ይህንን ስታነቡት በጣም ደስ የሚል ነገር ነው። ከተመቻችሁ like፣ share አድርጉት። ቅድም እንዳልኳችሁ ማለት ነው። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።